ከሪል ስቴት አልሚዎች ቤት፣ ሱቅ ወይም ሌላ ለማንኛውም አገልግሎት የሚውሉ ግንባታዎችን ለመግዛት አስበዋል? እንግዲያውስ ብዙ ሚሊዮን ብሮችን ማውጣቶት አይቀርም። ይህንን ትልቅ ኢንቨስትመንት የሚጠይቅ የግዢ ስምምነት ከሪል ስቴት አልሚዎች ጋር ከመፈጸሙ በፊት ወይም ደግሞ ከመፈጸማችሁ በፊት የግድ ልታውቋቸውና ጥንቃቄ ልታደርጉባቸው የሚገቡ ሶስት መሰረታዊ ነጥቦች አሉ። እነዚህም የመጀመሪያው ውል ከመዋዋሉ በፊት ልታውቁት የሚገባ መሰረታዊ ነጥብ ሲሆን፣ ሁለተኛ ውል በምትዋዋሉበት ሰዓት ላይ ልታውቋቸውና ጥንቃቄ ልታደርጉባቸው የሚገቡ ነጥቦች ናቸው። የመጨረሻው ደግሞ ውል ከተደረገ በኋላ ምን አይነት ነገሮች መደረግ አለባቸው፣ የግድስ ምን ማወቅ አለባችሁ የሚለውን ነጥብ በዝርዝር አጠር ያለ ማብራሪያ በዚህ ቪዲዮ ለመስጠት እንሞክራለን። አብራችሁን ቆዩ። ወደ መጀመሪያው ነጥብ በምንመለስበት ሰዓት ላይ አንድ ገዢ ከሪል ስቴት አልሚዎች ጋር ውል ከመፈጸሙ በፊት ምን አይነት ነገሮችን ሊያውቅ ይገባል፣ ምን አይነት ጥንቃቄዎችንስ ሊያደርግ ይገባል የሚለው ነጥብ ነው። በዚህ ስር የመጀመሪያውና ዋነኛው መሰረታዊ ነጥብ የሚሆነው ቤቱን ከማን ነው ምገዛው? ሪል ስቴት አልሚው ማን ነው? ድርጅት ነው? Share company ነው? የመንግስት ድርጅት ነው? አሊያስ ማን ነው? ይህ አልሚ ማንነቱን ካወቅን በኋላ ከሚመለከተው የመንግስት አካል ህጋዊ የሆነ ግንባታን የማከናወን ፍቃድ አለው ወይስ የለውም? ግንባታውንስ የሚያከናውነው የት ቦታ ነው? እማን መሬት ላይ ነው? መሬት አለው ወይ? የራሱ መሬት ላይ ነው ወይ? ወይስ በአጋርነት ከሌሎች ግለሰቦች፣ መንግስታዊ አካሎች ወይም ሪል ስቴት አልሚዎች ጋር በመሆን ነው ወይስ የሚያለማው? የት ነው የሚያለማው የሚለውን ነጥቦች ማወቅ እጅግ በጣም አስፈላጊ ነው። ከዚህም በተጨማሪ በዚህ የመጀመሪያው ሂደት ላይ፣ ይህም ማለት ውል ከመፈጸማችሁ በፊት ሌላው ልታውቁት የሚገባው ሌላው መሰረታዊ ነገር ምንድን ነው? የሪል ስቴት አልሚው የኋላ ታሪክ ምን ይመስላል የሚለውን ነው። ይህ የሪል ስቴት አልሚ ምን ያክል ቤቶችን ከዚህ በፊት ሸጦ አልምቶ ለቤት ባለቤቶች አስረክበዋል የሚለውን ነጥብ በተመለከተ፣ በምን ያክል ጊዜ እገነባለሁ አለ፣ በምን ያክል ጊዜ በምን ያክል quality ገንብቶ ለገዢዎቹ አስረከበ የሚለውን የኋላ ታሪክ በደንብ መመርመር ያስፈልጋል። ከዚህም በተጨማሪ የኋላ ታሪኩ ጋር ከገዢዎች ጋር በገባው የውል ስምምነት መሰረት ቅራኔ ውስጥ አልገባም ወይ? ክስ አለበት ወይ? እንዲሁም ሌሎች የግንባታ መዘግየቶች አሉበት ወይ የሚለውን ነገር በደንብ ማጣራት ያስፈልጋል። ከዚህም በተጨማሪ ይህ የምንገዛው ሪል ስቴት ሊሆን ይችላል፣ የሪል ስቴት አልሚውስ ቤት ሊሆን ይችላል፣ ሱቅ ሊሆን ይችላል፣ ወይም ሌላ ሊሆን ይችላል። እገዳዎች አሉበት ወይ? የባንክ እገዳዎች አሉበት ወይ? ወይም ድርጅቶች፣ ግለሰቦች ጋር ባለው ግንኙነት መሰረት የፍርድ ቤት እግድ ተጥሎበታል ወይ የሚለውም ማወቅ አለብን። ምክንያቱም እነዚህ እግዶች ካሉበት ያ የምንገዛው ቤት እውነትም የሪል ስቴት አልሚው ነው ወይ የሚለውን ጥያቄ የሚያስነሳና በኋላም ወደ አላስፈላጊ ክርክሮች የሚያስገባ በመሆኑ እነዚህን ነጥቦች በደንብ መመርመር ያስፈልጋል። ከዚህም በተጨማሪ የተለያዩ ማስታወቂያዎችን ያስነግራሉ እንደምናውቀው ሪል ስቴት አልሚዎች እና ስለዚህ እነዚህ በሚያስነግሩት ማስታወቂያ ልክ ነው ወይ? ከዚህ በፊት ከሪል ስቴት አልሚው ድርጅት ላይ ቤት የገዙ ሰዎች ልክ እንደ ማስታወቂያው ነው ወይ perform ያደረገላቸው? በአጭሩ በቃሉ የሚገኝ ነው ወይ የሚሉትን የኋላ ነጥቦች በደንብ በማጤን አለብን ማለት ነው። እነዚህን ሁሉ ከላይ የገለጽናቸውን ወሳኝ ነጥቦች በማጣራት ከሪል ስቴት አልሚው ቤት ለመግዛት ከወሰንም በኋላ ሁለተኛው ሂደት ወይም ደግሞ ሁለተኛው step የሚሆነው ውል ነው።
ውል መፈራረም ነው። ውል እንግዲህ በአገራችን የፍትሐብሔር ሕግ መሰረት በተዋዋይ ወገኖች መካከል ሕግ ነው ይላል። ሌላው ከዚህ ከሪል ስቴት አልሚዎች ጋር በተገናኘ ውል ላይ ከፍተኛ የሆነ ጥንቃቄ ማድረግ ያለብን አብዛኞቹ ውሎች በአንድ ወገን ብቻ የሚዘጋጁ ናቸው። ይህንን ስንል ምን ማለታችን ነው? ሪል ስቴት አልሚዎች በአብዛኛው ማለት ይቻላል የውል formality ያቸውን ራሳቸው አዘጋጅተው ነው የሚጠብቋችሁ። እነሱ ባዘጋጁት formality መሰረት ነው ሄዳችሁ ሞልታችሁ የምትዋዋሉት ማለት ነው። ስለዚህ ከፍተኛ ጥንቃቄ ለዚህ ነው ማድረግ ያለብን። ከነዚህም ውስጥ ጥንቃቄ ማድረግ ከሚገባን ውስጥ መሰረታዊ ነገሮች አንደኛው የምንዋዋለው ውል ስለ ቤቱ ምንነት ዝርዝር የሆነ ነጥብ ሊይዝ ይገባል። ሁለተኛው የጊዜ እርዝመቱን በተመለከተ በምን ያክል ጊዜ ነው የሚለውን ማየት አለበት። ሶስተኛው የአከፋፈል ሁኔታው እንዴት ነው፣ በምን ያክል ጊዜ ነው የሚለውን ማወቅ ያስፈልጋል። አራተኛው ውሉ እንደ ውሉ ባይፈጸምስ ምን ውጤቶች ሊኖሩት ይገባል የሚለውን እነዚህ አራት መሰረታዊ ነገሮች ውሉ በግልጽ ሊይዝ ይገባል። የመጀመሪያው ስለ ቤቱ ምንነት ስንል ምን አይነት ቤት ነው ይህ ሪል ስቴት አልሚ የሚያስረክበን? አፓርታማ ነው? ኮንዶሚኒየም ነው? ቪላ ነው? ምን አይነት ቤት ነው የሚለውን በግልጽ ማስቀመጥ አለበት። ከዚህም በተጨማሪ ስንት ካሬ ነው? ስንተኛው ወለል ላይ ነው አፓርታማ ከሆነ? በምን አይነት material ኦች በምን አይነት quality ነው የሚገነባው? ባለ ስንት መኝታ ቤት ነው? ስንት ክፍሎች ይኖሩታል ቤቱ? እነዚህንና ዝርዝር ስለ ቤቱ ምንነት ውሉ ላይ በግልጽ መቀመጥ አለበት። ሌላው ሁለተኛው የሚወስደው የጊዜ መጠን በተመለከተ ነው። ይህንን ቤት በምን ያክል ጊዜ ውስጥ ነው ገንብቶ የሚያስረክበኝ የሚለውን ነጥብ በደንብ መታየት አለበት። ሌላው ሶስተኛው የአከፋፈል ሂደቱን ነው። ቅድሚያ ምን ያክል ነው? ቅድሚያ ምን ያክል percent ነው የምንከፍለው? ቀሪውንስ በምን ያክል ጊዜ ውስጥ ነው የምንከፍለው? መሀል ላይ ያሰብነው ነገር ተፈጥሮ መክፈልስ ቢያቅተን እንዴት ነው የሚሆነው? ውሉ ይፈርሳል ወይስ ይቀጥላል? ነው ወይስ ተጨማሪ ጊዜ ይሰጠናል ወይስ አይሰጥም የሚለውን ነገር በዝርዝር መያዝ አለበት። ሌላው አራተኛው ውሉ እንደ ውሉ ባይፈጸምስ? ለምሳሌ በተባለው ቤት ደረጃ quality ቤቱ ተሰርቶ ባይሰጠንስ? በተባለው ጊዜስ ባይሰጠን? ክፍያውንስ በተባለው ጊዜ ባንፈጽም? ውሉ እነዚህ ነገሮች ባንስማማ ቢፈርስ ምን አይነት ውጤቶች ሊኖሩት ይገባል የሚለውን ነገር መያዝ አለበት። በአጭሩ ውሉ ዝርዝርና ስለምንፈጽመው የግዢ የሪል ስቴት ወይም የቤት ሱቆች ወይም ሌላ ማንኛውንም ስለምንገዛው ግንባታ ዝርዝር መረጃ እላዩ ላይ ሊቀመጥ ይገባል። እንደዚህ ከሆነ በኋላ አለመግባባቶች ሲፈጠሩ፣ አለመስማማቶች ሲፈጠሩ ወደ ፍርድ ቤት ወደሚካሄደው ክርክር ላይ በቀላሉ የማሸነፍና ጊዜ፣ ሰዓት፣ ሀብት፣ ጉልበትን በመቆጠብ መብታችሁን ልታስከብሩ ትችላላችሁ። ሌላው ሶስተኛው ሂደት በተመለከተ ውል ከተፈጸመ በኋላ የግድ ልታውቋቸው የሚገባና መሰረታዊ የሚባሉ ነጥቦች ናቸው። እነዚህ ይህም በተመለከተ አንደኛ ውል ከፈጸምን በኋላ ማድረግ ያለብን ክትትል ማድረግ ነው። ቤቱ በተባለው ጊዜ ተጀምሯል ወይ ግንባታው? በተባለው ጊዜ ብቻ አይደለም፣ በተባለው የቤት መጠን፣ በተባለው ካሬ፣ በተባለው የቤት ክፍሎች ልክ፣ በተባለው quality፣ በተባለው ቦታ ላይ ግንባታው እየተፈጸመ ነው ወይ?
የጊዜ ሂደቱስ በምን ደረጃ ይገኛል? ግንባታው በምን ደረጃ ይገኛል? ለምሳሌ በ2 ዓመት ውስጥ ገንብቼ አስረክባለሁ ካለ ሪል ስቴት አልሚው የመጨረሻው ዓመት ላይ አይደለም ሄደን የታል ቤታችን ማለት ያለብን። ክትትል ያስፈልጋል። በተባለው ጊዜ አንድ ዓመት ሲሞላው ልክ በዛ በተባለበት ጊዜ ልክ ግንባታው በ percent ደረጃ በዛ ደረጃ ከፍ ብሏል ወይ የሚሉትን ክትትሎች በደንብ ማድረግ ይኖርብናል ማለት ነው። ሌላው ደግሞ ብዙውን ጊዜ ሀገራችን ላይ የሚስተዋሉ ብዙ ሪል ስቴት አልሚዎች አሉ። በተባለው ጊዜ ገንብተው የሚያስረክቡ እንዳሉ፣ በተባለው ጊዜ የማያስረክቡና ጭራሽ ግንባታውንም የማያከናውኑ ሪል ስቴት አልሚዎች ስላሉ ቤት ከገዙ ሌሎች ገዢዎች ጋር መተዋወቅ አለቦት። ውል ከፈጸሙ በኋላ፣ ከመፈጸሙ በፊትም ሊሆን ይችላል። ከፈጸሙ በኋላ ግን መተዋወቅ አለቦት። በኋላ ነገሮች ወደ አላስፈላጊ ነገር ካመሩ ወደ ፍርድ ቤት ክርክር በምትሄዱበት ሰዓት ላይ መሰብሰብ ለእናንተ ኃይልን ስለሚሰጣችሁ ተሰብስባችሁ በአንድ ድምፃችሁን ወይም ክርክራችሁን በምታከናውኑበት ሰዓት ላይ ተሰሚነታችሁ እጅግ በጣም የጎላ ስለሚሆን በዚህ ሂደት ከገዢዎች ጋር መተዋወቅ እና መግባባት አስፈላጊ ነጥብ ነው። በአጠቃላይ ጠቅለል ስናደርገው እንግዲህ ከሪል ስቴት አልሚዎች ላይ የምታደርጉት የቤትም ሆነ የሱቅ ግዢዎች እጅግ በጣም ብዙ ገንዘብ ፈሰስ እንደምታደርጉበት ምንም ጥርጥር የለውም። ስለዚህ ከላይ የገለጽናቸውን ሶስት መሰረታዊ ሂደቶች በደንብ በማጤን ግዢ ሂደቱን መጀመር ወይ መጨረስ አለባችሁ ማለት ነው። በዛ ሂደት ነው መሄድ ያለባችሁ። ከውል በፊት ከላይ የገለጽናቸውን ነጥቦች በሚገባ አጣርታችሁ መግባት አለባችሁ። ውል በምታከናውኑበት ሰዓትም ውሉ እጅግ በጣም ዝርዝር በሆነ መንገድ መቀመጥ እንዳለበት ከላይ በደንብ ባብራራነው መንገድ መሆኑን ማረጋገጥ አለባችሁ። ሶስተኛው ውል ከፈጸማችሁም በኋላ ከላይ የገለጽናቸውን ዝርዝር ሂደቶች አውቃችሁ አጣርታችሁ ብትሄዱ የተሻለ ከመጭበርበርም ከመሸወድም ከመታለልም ሊያድን የሚችል፣ 100% guarantee አይደለም፣ ሊያድን የሚችል የሽያጭ ስምምነቶችን ልታከናውኑ ትችላላችሁ። እናመሰግናለን። ማብራሪያው።